ሌላ ደግሞ አንድ ሴት YouTuber አለች። አረብ ሀገር ሴቶች ናቸው ቤት የተከራዩላት። እሷ ግን የ4,300,000 ብር መኪና ነው የምትነዳው። መኪናዋን አታሳይም፣ ቤቷን አታሳይም። በቅርብ ነው YouTuber የሆነችው። እኔ ነኝ YouTuber ያረኳት። ግን የአረብ ሀገር ሴቶች እያንዳንዳቸው group ሰርታቸው እንዲያረጉኝ ደግሞ አረ ማን ነው አስጠኖቅ አይደለም፣ ቆይ ምንድን ነው ይሄ? ወይ ወይ ምንድን ነው የሚባለው? ኧረ አስጠነቆሉብኝ አይደለም ያኛው አሰሩብኝ፣ አስተረፉ። ቆይ እሺ በቃ ሲመጣልኝ እነግራቸዋለሁ። እንዲያረጉኝ እንዲያስደረጉብኝ እያለች ከዛ የለኝም ቤት ኪራይ ደረሰብኝ እያለች group ላይ እያለቃቀሰች ካልሰጧት ልትሳደብ እቺ ምላስ ሹል ምላስ ሹል ምላስ ሁሌ እንደሌላት የምትሆን ወንድ እየቀያየረች ቪዲዮ እየሰራች የ4,300,000 ብር መኪና እየነዳች ቤት ኪራይ የአረብ ሀገር ሴት ይከፍልላታል። እናንተ ገና ለገና የማዳም 50,000 እና 30,000 ተከፋይ የሆናችሁ ለእሷ በየወሩ 10,000 ብር ተቆራጭ ታደርጋላችሁ። አስጦኖቆሉ። ወጣት አይደለሽ እንዲ አንቺ? ምንድን ነው ወሬሽ ራሱ ሲያስጠላ።
ቆይ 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 ቆይ፣ ያልገባኝ ነገር ማለት ነው፣ ልጅ ያሳፍራል እንዴ? ልጅ እኮ ጸጋ ነው። ልጅ እኮ ክብር ነው። እስኪ ብቻዋን ከምትሞላቀቅ ራሱ እንደዚህ ልጅ ይዞ ማየቱ በራሱ ትልቅ ልጅ ማለት ክብር አለው። እውነት ለመናገር በልጅ የሚሳቀቁ ሰዎች በጣም ነው የሚያናድዱኝ ማለት ነው። ልጅ እኮ አያሳቅቅም። ከልጅ በላይ ምን እንትና ምን አለም አለ? ወላሂ ከልጅ በላይ ምንም ደስታ የለም። ግን ወንዱ ይዤ ሄጄ ክትባት እያስከተብኩ እሷ ምን እንዲያትል ምን እንዲያትል ላልከው እውነት ይህን ካደረገች ይቺ እናት ትብላ ልትጠራ ነው እንዴ ታዲያ? እናት ተብላ ልትጠራ ነው ወይ? የእናትነት ትርጉሙ ምኑ ላይ ነው? ምኑ ላይ ነው?
አይቶ ለካ ሳፈልግኝ እኔ ለችኝ እንዳይል እንደ ብሎ ደግሞ እንትን እንዳይልብኝ፣ አይ ወንድም ቢሆን በጣም ችግር የለም ልጅ ነህ ያለሽ ተቀብያለሁ። ስቀልድ ነው ግን በቃ ያላ serious አውራችሁ በቃ ሴት ግን ብትሆን ለዚህ ለዚህ ነገር እፈልጋለሁ። ወንድም ቢሆን እሱም ወንድ ነው። ያንን ነገር ሴት ላይ እንዳያረገው ልመክረው እችላለሁ። ማለት አለ አንዳንድ ሴት ላይ መደረግ የሌለበትን ነገር ብቻ የራሱን የሆነ ቀጥተኛ ጥሩ ባህሪ ይዞ እንዲያድግ ነው የማደርገው። እና ቤተሰቦች የምልላችሁ ነው ወንድም ሆነ ሴት ሁለተኛ ፍቅር ልተካላችሁ ነው ስል የሆነ ህይወቴን አሳልፌ ልሄድ ነው አይመስለው፣ ሁለተኛ ፍቅር ላመጣላችሁ ነው እና በቃ ጓጉቻለሁ በጣም ማለት ነው። እግዚአብሔርን በተለይ ልጅ በልጅነት ሲኖራችሁ ይሆናላ አንዳንድ የሚያስፈራም ነገር አለ።
ሌላ ደግሞ አንድ ሴት YouTuber አለች። አረብ ሀገር ሴቶች ናቸው ቤት የተከራዩላት። እሷ ግን የ4,300,000 ብር መኪና ነው የምትነዳው። መኪናዋን አታሳይም፣ ቤቷን አታሳይም። በቅርብ ነው YouTuber የሆነችው። እኔ ነኝ YouTuber ያረኳት። ግን የአረብ ሀገር ሴቶች እያንዳንዳቸው group ሰርታቸው እንዲያረጉኝ ደግሞ አረ ማን ነው አስጠኖቅ አይደለም፣ ቆይ ምንድን ነው ይሄ? ወይ ወይ ምንድን ነው የሚባለው? ኧረ አስጠነቆሉብኝ አይደለም ያኛው አሰሩብኝ፣ አስተረፉ። ቆይ እሺ በቃ ሲመጣልኝ እነግራቸዋለሁ። እንዲያረጉኝ እንዲያስደረጉብኝ እያለች ከዛ የለኝም ቤት ኪራይ ደረሰብኝ እያለች group ላይ እያለቃቀሰች ካልሰጧት ልትሳደብ እቺ ምላስ ሹል ምላስ ሹል ምላስ ሁሌ እንደሌላት የምትሆን ወንድ እየቀያየረች ቪዲዮ እየሰራች የ4,300,000 ብር መኪና እየነዳች ቤት ኪራይ የአረብ ሀገር ሴት ይከፍልላታል። እናንተ ገና ለገና የማዳም 50,000 እና 30,000 ተከፋይ የሆናችሁ ለእሷ በየወሩ 10,000 ብር ተቆራጭ ታደርጋላችሁ። አስጦኖቆሉ። ወጣት አይደለሽ እንዲ አንቺ? ምንድን ነው ወሬሽ ራሱ ሲያስጠላ ሲያስጠላ። እከሌ እንዲያረገብኝ እከሌ እንዲያረገብኝ ኮተታ ሲጀምር የአንቺ ቤተሰብ እንደዛ አይነት ውስጥ ነው ያለው፣ ወይም አንቺ እንዲህ አይነት ነገር ውስጥ ገብተሽ አውቀሽዋል? የምታውቂው ነገር አለ? ምንድን ነው እንዲህ ገጣሪ ገታታ የምትሆኚው? ገታታ ገታታ ወጣት አይደለሽ እንዴ? እንደ ወጣት አታስቢም እንዴ? ምንድን ነው እንደዚህ መሆን? መልክሽ መልክ አልጎደለሽም። እየሰራሽ ነው ዩቲዩብ በየወሩ እያገኘሽ ነው። ወንድ እየቀያየርሽ ነው እንደ ሰልባጅ። ምን ትፈልጊያለሽ ከዚህ በላይ?
ለምንድን ነው የአረብ ሀገር ሴቶች group ፈጥረሽላቸው 10 10 ሺህ ብር አንቺ በየወሩ ተቆራጭ የሚያደርጉልሽ ለምንድን ነው? ምን ስለሆንሽ ነው 10 10 ሺህ ብር የሚልኩልሽ? ቤት ኪራይ ደረሰ እያልሽ እና አንቺ ቅምጥ ነሽ እንዴ? የእነሱ የአረብ ሀገሮቹ እነሱ ናቸው ቅምጥ ያስደረጉሽ። አይበቃሽም? እንደዚህ ሆንኩኝ እንደዚህ ተበደልኩኝ ብለሽ የመጣሽ ጊዜ እኮ 265,000 ብር ተላከልሽ አይደል? አይፎን ገዛሽ፣ ልብስም ገዛዛሽ። ከዛ በኋላ በቃ አለቀ። ቤት እንትናሽ ምናምን ጫማ ቀያየርሽ፣ ሌላ ሰው ሆነሽ መጣሽ አይደል? እየሰራሽ ነው አይደል? በየወሩ እነሱን የምታልቢያቸው ከየት የሚያመጡ መሰለሽ? እንዳንቺ እኮ አውርቶ አደር አይደሉም። ወይም እንዳንቺ ከአንዱ ከአንዱ ተጋድሞ አይደለም ገንዘብ የሚያመጡት። እነሱ እዛ 24 ሰዓት ደፋ ቀና ብለው አፈር ድሜ በልተው ነው ያንን ብር የሚያመጡት። ከእነሱ ብር ትቀፊያለሽ በየወሩ ቤት ኪራይ ደረሰ። አይደብርሽም እንዴ? በቃ ከፈትኩልሽ እኮ፣ ሰራሽ እኮ፣ እየሰራሽ ነው። 4,300,000 ብር መኪና እየነዳሽ እኮ ነው። ለምን ዩቲዩብ ላይ እንዳማታሳይ ታውቂያለሽ? እርዳታው እንዳይቆምብሽ አይደል? ቤትሽ የተከራየሽው ቤት ከሁሉም የሚበልጥ ቤት ነው። ለምን እንደማታሳይ ታውቂያለሽ? ብር እንዳይልኩልሽ ነው አይደል? ገታታ ገታታ ብዬሻለሁ። ትጎተታለች እንዴ? እነግርሻለሁ ድጋሚ መጥቼ። በቃ ፉክክራቸው መኪና ላይ ነው የሆነው። አንዱ አሁን የ4,300,000 ለምን 4,800,000 ብር መኪና ገዛ። ከዛ አንደኛው ደግሞ ስንት ገዛ መሰላችሁ? 9,500,000 ብር የሆነ ታርጋ ነው የሆነ ነገር ስሙ ነው አሉ። የመኪናው ስም ትልቅ ነገር ነው አሉ። ብቻ ባለስልጣን ነው የሚይዘው ምናምን አሉ። እና እሱን ሊገዛ ያንን መኪና ሽጦ ከባንክም ብር ወስዶ ያንን መኪና ገዛና እያሽከረከረ አሳያቸው። ከዛስ በኋላ አሁን ያ ሰው የባንኩን ብድር ለመክፈል ግዴታ አላስፈላጊ የሆኑ ቪዲዮዎችን post ማድረግ አለበት። ምናልባት በገዛችሁት መኪና እኮ ልትሞቱ ትችላላችሁ። ይሄን ማወቅ
በቃ ምን ያክል issue እንደሆንን ነው የተሰማኝ። በየቦታው እኔ እንደዚህ ተናግሬ አላውቅም፣ መናገርም አልፈልግም ነበር። ግን ከዚህም በፊት ስብዕና የሚነካ ነገር ተነግሮኛል። ስብዕና ወላ ስለ family ምንም በቃ የማይታወቅ፣ ትናንት ወይ ራቁቴን ሂጄ ልብስ አጥቼ ተርቤ ተቸግሬ ሀይሚ እንዴት ነሽ ብሎ ያልጠየቀኝ ሁላ ዛሬ ሲሳካልኝ ስሜን አንስቶ ዩቲዩብ መስራት ፈለገ። ያ ሰው ራሱ ያውቀዋል፣ ራሱ ያውቀዋል። ስለ እኔ የሚያወራ፣ ስለ ዘር ማንዘሬ፣ ስለ family ን ሁላ የሚነካ ሰው ራሱ ያውቀዋል። እና እረፉ፣ የምር ተከበሩ። እንዴ creative ሆናችሁ ስሩ። በቃ እኛ issue ኣችሁ ልንሆን አይገባም። ምን አጠፋን እኛ? እኔ ለራሴ አሁን ከብሩኬ ጋር ባለሁበት በገባሁበት ሁኔታ መውጫው የጠበበብኝ ሰዓት ነኝ እና የሆነን somebody ወሬ እየሰማችሁ እየመጣችሁ ደግሞ እንትና የምታወራው ልክ ነው፣ የከሌ የሚያወራው ልክ ነው አትበሉኝ። ልክ ከሆነ ልክ ነው ብላችሁ ውሰዱ። ልክ ካልሆነ ደግሞ እንግዲህ ራሳችሁ ገምግሙ። ግን እባካችሁ እኛን issue አታድርጉን። በቃ ይበቃል። የምር ኧረ ይደብራል፣ ይደብራል። እንዴ እንደዚህ ምንድን ነው የሚባለው? ዛፍ ቆራጩ ዛፍ ሊቆርጥ ሄዶ ዛፉን ሲገዘግዘው ዛፉ ላዩ ላይ ወደቀበት አሉ። እላያችሁ ላይ እንደዚህ ከፍ እያልን ሄደን ልትቆርጡን ስትሞክሩ ራሳችሁ ወድቃችሁ እንዳትገላገሉ እና እረፉ። የምሬን ነው፣ እረፉ። በቃ እንኑርበት፣ ህይወታችንን እንኑርበት። በሰው ህይወት እንደዚህ ጥልቅ አትበሉ። እና ዛሬ የመጣሁት አንዳንድ